ያለፉትን ሳምንታት በኢትዮጵያ ሶማሌ ድንበር በኩል የተሰማው መረጃ ባለቤቱን ካልናቁ አጥሩን አይነቀንቁ የሚለውን የአበው አባባል የሚያስታውስ ነው። መናሪያውን ኪስማዩ ከምትባለው የሶማሌ የወደብ ከተማ ያደረገው ጠርዘኛው የእስልምና ቡድን አልሸባብ 100 ኪሎ ሜትሮችን አቋርጦ ወደ ኢትዮጵያ ድንበር ሲገባ አረ እንዴት ቢሳካለት ነው ያሉ ብዙሃን ናቸው። ጠርጥር ከገንፎ ይገኛል ስንጥር እንዲሉ የካርቱም እጆች ከዚህ ቡድን ጀርባ ያላቸው ርዝመትን ጨምረን በወፌ ቆመች ያለው የሱዳን ወታደራዊ አስተዳደር እንዴት ከዚህ ቡድን ጋር ግንኙነትን ሻተ የሚለውን ወደ እናንተ ይዘን ቀርበናል። ይህ አንድ አፍታ ነው። የአልቃይዳ የአፍሪካ ቀንድ ክንፍ የሆነው አልሸባብ ባለፈው ኢትዮጵያ ላይ ከፍቶ የከሸፈው ጥቃት ገና ብዙ ነገሮችን እየመዘዘ የሚያወጣ ሆኗል። የቡድኑ ግብ የኢትዮጵያ ሶማሌ ድንበርን አልፎ መሄድ ብቻ ሳይሆን ኤርትራን ጨምሮ ሱዳንና ደቡብ ሱዳን ድረስ የረዘመ መረብ ስለመዘርጋቱ አዳዲስ መረጃዎችም እየወጡ ነው። በተለይም ሱዳን ዋና ከተማ ካርቱም ውስጥ የተደራጀ አንድ ጠርዘኛ እስላማዊ ቡድን ከአልሸባብ ጋር እየሰራ መሆንና የሱዳን ማዕከላዊ ስልጣንን ሊይዝ የሚችልበት እድል መኖሩ አስደንጋጭ መረጃ ሆኖም ተቆጥሯል። እኛም ይህንን አደገኛ ጉዳይ ዘርዘር አድርገን ልንመለከተው ወደናል። አልሸባብ የኢትዮጵያ ሶማሌ ክልልን ድንበር ተሻግሮ ጥቃት ከሰነዘረ በኋላ በመከላከያና በሶማሌ ልዩ ኃይል ታላቅ ጀግንነት መደምሰሱ ይታወቃል። ወደ ሶማሌላንድና ፑንትላንድ የተጓዙት የኢትዮጵያ ከፍተኛ የጦር ጄኔራሎችም ከሶማሊያ አቻዎቻቸው ጋር ሚስጥራዊ ወታደራዊ ስምምነቶችን ካደረጉ በኋላ ሶማሊያ ውስጥ ከወታደራዊ ነፃ የሆነ የጦር ሰፈር ማቋቋማቸው ታውቋል። አልሸባብ በዚህ መልኩ ለጊዜው የተደመሰሰና ኢትዮጵያን ለማጥቃት የሚያስችል አቅም እንዳይኖረው የተደረገ ቢመስልም የኢትዮጵያ ሶማሌ ክልል የሰፋ ዓላማ እንዳለው እየተነገረ ነው። ለዚህ እንዲያመቸውም ከኬንያ እስከ ኡጋንዳ፣ ከሱዳን እስከ ኤርትራ የደረሰ መረብ ለመዘርጋት ሲለፋ መክረሙም ተጠቅሷል። አሁን አንድ አራተኛ የሚሆነው የሶማሌ ግዛትን ተቆጣጥሮ እንዳሻው የሞቃዲሾን ባለስልጣናት በጠራራ ፀሐይ እየረሸነ ያለው አልሸባብ አምርሮ በሚጠላት ኬንያ በኩል ወደ ሱዳን በመሻገር ከዚያም ቤኒሻንጉል የመድረስ እቅድ እንዳለው የሱዳን ትሪቢዩን ሰፊ ሪፖርት አስነብቧል። ከሱዳን የሚነሳው ከፊሉ የቡድኑ ታጣቂ ክንፍ ደግሞ ወደ ኤርትራ በመዞር በሱዳንና በኤርትራ ድንበር አዋሳኝ አካባቢ በአነስተኛ ደረጃ ቢሆንም ከሚንቀሳቀሱት ንቅናቄዎች ጋር በመገናኘት የኤርትራን ቆላማ አካባቢ ለመቆጣጠር እንደሚያልምም መረጃዎች ይጠቁማሉ። ይህ አይነቱ የቡድኑ እቅድ አስፈሪ የሚያደርገው ለጉዞ የመረጣቸው የአገሪቱ አካባቢዎች ወይም በሀገሪቱ መካከል የድንበር ይገባኛልነት የሚነሳባቸው መሆናቸው አሊያም የማዕከላዊ መንግስቱ የጸጥታ ኃይል የማይደርስባቸው ቆላማ፣ በጎሳዎች መካከል የሚደረጉ የማያቋርጡ ግጭቶችን ተከትሎ የጦር መሳሪያ እንደ ልብ የሚገኝባቸውና ለጥበቃ የማይመቹ አካባቢዎች መሆናቸው እንደሆነም አጥኚዎች ይናገራሉ። እናም የኢትዮጵያ ሶማሌ ክልል ጥቃት አደገኛ ተብሎ ከተጠራ ይህኛው የቡድኑ የአፍሪካ ቀንድ ሀገራትን ሊጠቀልል ያሰበው እቅድ ደግሞ እጅጉኑ አደገኛ የሚባል ለመሆኑ መጠራጠር የሚያስፈልግ አይደለም። አሁን ለኢትዮጵያ አስፈሪው ቡድን ሆኖ ለመምጣት እየሞከረ ያለው ካርቱም ውስጥ የመሸገው አደገኛው ስብስብ አስቀድሞ በቢንላደን የተጠነሰሰና አሁን በየመን የሚገኘው የአልቃይዳ ክንፍን በሚመራው ሱዳናዊው ጂሃዲስት ኢብራሂም አልቁሲ ወይም በሌላኛው ስሙ አቡ ካሀቢብ አልሱዳን ነው። አሁን ለኢትዮጵያ አስፈሪ ቡድን ሆኖ ለመምጣት እየሞከረ ያለው ካርቱም ውስጥ የመሸገው አደገኛው ስብስብ አስቀድሞ በቢንላደን የተጠነሰሰና አሁን በየመን የሚገኘውን የአልቃይዳ ክንፍ በሚመራው ሱዳናዊው ጂሃዲስት ኢብራሂም አልቁሲ ወይም በሌላኛ ስሙ አቡ ካሀቢብ አልሱዳን ነው። ኢብራሂም በቅርቡ ከአልቃይዳ ታሪክ የሚገናኙ ትምህርቶችን በሚል ርዕስ ባወጣው መጣጥፍ እንደሚናገረው ዋነኛ መቀመጫውን ካርቱም ያደረገ አፍሪካ ቀንድ ውስጥ የሚንቀሳቀስ ጠርዘኛ ቡድን እንዴት ሱዳን ውስጥ እንደተቋቋመ በግልጽ ያትታል። ይህ በ1990ዎቹ መጀመሪያ በቢንላደን የተደራጀው ሴል ኋላ ሶማሌ ገብቶ የሙስሊም ህብረትን አቋቁሞ መርቷል። አሁን የየመኑን ክንፍ በሚመራው አልቁሲ ቢንላደን በካርቱም ቆይታው በኢንቨስትመንትና በኢኮኖሚያዊ ተቋማት ስም የአልቃይዳን አቅም ሶማሊያ ውስጥ አደራጅቶታል። ይህ የፋይናንስ አቅሙም ኤርትራና ኢትዮጵያን ዘልቆ ለመግባት ያስችሏል ተብሎ ይሰጋል። በዚህ መልኩ አስቀድሞ ለደቡብ ሱዳን ነጻነት ይዋጋ የነበረው የጆን ጋራንግ የሱዳን ህዝብ ነጻ አውጪ ንቅናቄን በመደገፍ ሰበብ ሰርጎ በመግባት ደቡብ ሱዳን ውስጥ የሼሪያ መንግስት ለማቋቋም የተደረገ ሙከራ በንቅናቄው ሁለት ቦታ መከፈል ሳይሳካ ቀርቷል። ሬሳ ሳጥናችሁን አዘጋጁ በሚለው ተደጋጋሚ ክፉ ንግግሩ በሚታወቀው ኢብራሂም አልቁሲ በ2006 ዓ.ም የቅርብ ወዳጁ የሆነው ራሺድ ቁሬሽ ኦስማን አሊያም አቡ ታሪብ አልሱዳን በቀይ ባህር ዳርቻ ላይ ወታደራዊ ሴሎችን እንዲያደራጅና በሱዳንና በኢትዮጵያ ድንበር አቅራቢያ ጦር ልምምድ የሚሆኑ ተራራማ አካባቢዎችን እንዲያጠና ወደ ሱዳን ልኮትም ነበር። ያም ቢሆን ግን አነስተኛ አካባቢዎችን ብቻ ይዞ ከመልቀቅ ያለፈ መሰረት ሳይዝም ቀርቷል። አሁን ባለው መረጃ አልሸባብ ውስጥ ያሉ ኢትዮጵያውያን ቁጥር ከኬንያን ቀጥሎ በሁለተኛ ደረጃ ላይ ሲሆን ሱዳናውያኑ ደግሞ በሶስተኝነት ይከተላሉ። ብዙዎቹ የአልሸባብ መሪዎች በሱዳን ዩኒቨርሲቲ ውስጥ የተማሩ መሆናቸው አሁን እየወጣ እንዳለው መረጃ ካርቱም ውስጥ አንድ ቡድን ለማቋቋም እንደረዳቸው ይገመታል። የአሁኑ የድርጅቱ መሪ አህመድ አብዲ ጎዳን እና ባለፈው ሳምንት በአዲሱ የሶማሊያ ፕሬዚዳንት ሐሰን ሼህ መሐመድ ሹመት የተሰጠው የቀድሞ የአልሸባብ ምክትል መሪ ሙክታር ሮቦ ወይም አቡ ማንሱር በካርቱም ዩኒቨርሲቲ ትምህርታቸውን የተከታተሉና ከቀድሞ የሱዳን ፕሬዚዳንት ኦማር አልበሽር ጋር ጠንካራ ግንኙነት የነበራቸው መሆኑ ኢትዮጵያ ላይ የደቀነውን ስጋት ከፍም ያደርጓል። ይህ ያደረ ግንኙነት መረብም ብዙ ዓለም አቀፍ አክራሪ ሙስሊም ተዋጊዎችን በካርቱም አድርጎ ወደ ሶማሊያ ለማስገባት እንዲመችም አድርጓል። አሁን እየመጣ ወዳለው አደገኛው ቡድንም እንመለስ። ይህ ስብስብ ራሱን የሱዳን ሕዝብ በሚል ግራ በሚያጋባ ስያሜ ይጠራል። በአክራሪ የእስልምና አራማጁ አልጠይብ አልጂድ የሚመራው ይህ ቡድን ባሳለፍነው ቅዳሜና እሁድ ያደረገው እጅግ ሚስጥራዊ ስብሰባ ሲጠናቀቅ አሁን ሱዳንን እየመራ ያለው የአልቡርሃን ወታደራዊ ቡድን አሁን ካለው የበለጠ ስልጣን ተሰጥቶት ሀገሪቱን መምራት አለበት የሚል ውሳኔ መወሰኑም ተሰምቷል። አልበሽርን ከስልጣን በማንሳት ከፍተኛ ድርሻ የነበረው የነጻነትና የለውጥ ኃይሎች ተብሎ የሚጠራው የሲቪል ስብስብ ረግጦ በወጣው በዚህ የሳምንቱ መገባደጃ ስብሰባ ከተገናኙት ቡድኖች መካከል በሕግ የታገደው የቀድሞ የአልበሽር አገዛዝ ባለስልጣናትን የያዘው ብሔራዊ ኮንግረስ ፓርቲ ተብሎ የሚጠራው ቡድን መገኘቱ ከላይ ካነሳነው የአልሸባብ ክንፍ በሱዳን መጎልበት ጋር ሲተሳሰር ነገሩን እጅግ ከባድም አድርጎታል። ከእነርሱ ውስጥም አልበሽርን በዝግታ ከስልጣኑ በማንሳት መንበሩን ወደ አልቡርሃን በማሻገራቸው የሚወደሱት የቀድሞ የደህንነት ኃላፊው ሳላጎሽ፣ መከላከያ ሚኒስተር የነበረው አዋድ ቢን ኡፍ እና ኢታማጆር ሹሙ ከማል አብዴል ማዕሩፍ መገኘት ሁኔታዎችን ውስብስብም አድርጓቸዋል። ያ ሚስጥራዊ ስብሰባ ሲጠናቀቅ ባወጣው መግለጫ እነ ጄኔራል አልቡርሃን የሱዳን አዳኞች ሲል መጥራቱ ከገዢዎቹ የጦር ጄኔራሎች ጋር ያለውን ጥብቅ ትስስር ፍንትው አድርጎ የሚያሳይ ነው። ይህ መረጃ ለኢትዮጵያ ስጋት ሊፈጥር ይችላል የሚያስብለው ዋነኛው ጉዳይ በእጅጉ አክራሪ የሆነው እስልምና ስብስብ አሁን ሱዳንን እየገዛ ካለው ወታደራዊ ጁንታ ጋር ያሰረው ጋብቻ መሪዎቹና አልቡርሃን የሱዳንን ኢኮኖሚ በመዳፋቸው ስር ከማድረጋቸው ጋር ስናያይዘው ስጋታችንን ከፍ ያደርገዋል። እነዚህ ወታደሮች ደግሞ በምን ያህል ጥልቀት የሱዳንን ኢኮኖሚ እንደተቆጣጠሩት ትንሽ መመልከት ሊመጣ የሚችለውን አደጋ ገለጥለጥ ያደርግልናል። Center for Advanced Study ተብሎ የሚጠራው የምርመራ ጥናት የሚሰራ ተቋም በቅርቡ እንዳስነበበው ሙሉ ሰነዱ ዋነኛ የኢኮኖሚያዊ ተቋማት በጄኔራል አልቡርሃንና በምክትሉ መሐመድ ሐምዳን ዳጋሎ በምትመራው ሱዳን ውስጥ ያለው አጠቃላይ ኢኮኖሚያዊ እንቅስቃሴ የተያዘው እነዚህ ሁለቱ በተለያየ መዋቅር በሚመሯቸው የጦር ኃይሎች እንደሆነ በቁጥሮች አስደግፎ በዝርዝር አቅርቦታል። ይህ ሪፖርት ከነዳጅ ካምፓኒዎች እስከ ባንኮች፣ ከአስመጪና ላኪ ድርጅቶች እስከ ትራንስፖርት ሰጪ ተቋማት፣ ከዱቄት ፋብሪካዎች እስከ መድኃኒት አስመጪና አከፋፋዮች ድረስ ያሉትን የአገሪቷን ኢኮኖሚ ተቋማት የተያዙት በሁለቱ ጄኔራሎች በሚመሩት ወታደራዊ ኃይሎች ነው ይለናል። የሱዳን ትልቁ ባንክ ኦምዱርማን ብሔራዊ ባንክ ይባላል። የዚህ ባንክ 86% ድርሻን የያዘው ደግሞ አልቡርሃን የሚመራው የሱዳን ብሔራዊ ጦር ነው። ቀሪው 14% ድርሻ የተያዘው የጦሩ ከፍተኛ መኮንኖች በግል ባለቤትነት በሚያስተዳድሯቸው የንግድ ድርጅቶች ሲሆን እነዚህ ድርጅቶችም ከዚህ ግዙፍ ብሔራዊ ባንክ እንዳሻቸው ብድር እንዲወስዱ ባሻቸው ጊዜም ብድሩን ካለወለድ እንዲከፍሉም ተፈቅዶላቸዋል። የእነዚህ ከፍተኛ የጦር መኮንኖች የንግድ ድርጅት የተሰማሩት ከኮንስትራክሽን ጀምሮ እስከ ሕክምናው ክፍለ ኢኮኖሚ ድረስ ሲሆን እጅግ በአነስተኛ ደረጃ ካሉት ሌሎች የግል ድርጅቶች ጋርም ለፉክክር የሚቀርቡ አይደሉም። የሱዳንን ኢንቨስትመንት በበላይነት የያዘው ዛድና የተባለው ዓለም አቀፍ የኢንቨስትመንት ካምፓኒ ደግሞ ሌላኛው የጦር ተቋሙ ነው። በእርሻና በኮንስትራክሽን ስራዎች ላይ የተሰማራው ድርጅት ከአሜሪካና ከአውሮፓ ህብረት ታላላቅ የንግድ ተቋማት ጋር ሱዳን ውስጥ በሚኖረው ኢንቨስትመንት ላይ በብቸኝነት ይሰራል። ይህንን እጅግ አትራፊ የኢንቨስትመንት ካምፓኒ የሚመራው ደግሞ የሄሜቲ ታናሽ ወንድም የሆነው ሐምዳን ዳጋሎ ሙሳ ሲሆን የሱዳን ብሔራዊ ጦር 99% ድርሻን ሲይዝ የቀረውን 1% ደግሞ ከላይ የጠቀስናቸው በከፍተኛ የጦር መኮንኖቹ የሚመሩት የንግድ ተቋማት ይዘውታል። ከነዚህ የሱዳንን ኢኮኖሚ በበላይነት ጠቅልለው ከያዙት ሁለት የቢዝነስ ተቋማት በተጨማሪነት የአገሪቷን ሀብት የሚያንቀሳቅሰው አልካሃሊጄ ተብሎ የሚጠራው ስመጥር ባንክ ነው። ይህ ባንክ በተለየ ሁኔታ አደገኛ የሚያደርገው ከአሜሪካ እስከ አውሮፓ፣ ከኤዥያ እስከ እንግሊዝ ድረስ የረዘመ የንግድ እንቅስቃሴ ማድረጉና የሄሜቲ ወዳጅ በሆነው ዩናይትድ አረብ ኤምሬትሱ መሪ መሐመድ ቢን ዛይድ ከጀርባ መመራቱም ነው። ታዲያ ነገሮች ከአልሸባብ እስከ ሱዳን ድረስ አልተወሳሰቡም ትላላችሁን? የዛሬን አበቃን። ይህ አንድ አፍታ ነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።